እንዴት ናችሁ? ሰላም ናችሁ ወይ? የእግዚአብሔር ሰዎች፣ የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ እንደገና ለሁለተኛ ጊዜ በእስራኤል ዳንሳ ዙሪያ መጥቻለሁኝ፣ ቀርቤያለሁኝ። አጠር ያለ ነገር ይዣለሁኝ። ምናልባት ካለፈው መልእክት የሚቀጥል ሳይሆን እንግዲህ በዛ ቪዲዮ ላይ ሁለት main የሆኑ point ኦችን ነው ላስጨብጥ የሞከርኩት። ምናልባት እኔ እንደተረዳሁት ከሆነ አብዛኛዎች comment ያደረጉ ሰዎች አሉና comment ያደረጉትን ሰዎች ሳይ አጠቃላይ ቪዲዮን እንኳን የጨረሱ አይመስለኝም፣ ያዩት አይመስለኝም። ምናልባት ከፊት ለፊት ያለችዋን አይተው ወይንም ደግሞ title ኡን አይተው ነው የተናገሩት ወይም ደግሞ ሲሳደቡ የነበሩት። ዛሬ ምናልባት እንግዲህ በትህትና መጠይቃችሁ እስከ መጨረሻው ድረስ ብትከታተሉ ዋናው ሀሳቤን፣ main የሆነውን ሀሳቤን በደንብ አድርጋችሁ ታገኙታላችሁ እና በትዕግስት እስከ መጨረሻው ጠብቁኝ። እንግዲህ ዛሬ ልናገር የፈለግኩት ምንድን ነው? አንዳንድ comment ኦቻችሁን አይቻለሁ። የእስራኤል ደጋፊ የሆኑ አሉ፣ እንዲሁም ደግሞ የተናገርከው ነገር ትክክል ነው ብሎ የሚወሰዱ ሰዎች አሉ። ምክንያቱም እነሱ I think ጊዜያቸውን ሰጥተው ሀሳቡን ተረድተው እና ምንድን ነው እየተናገረ ያለው የሚለውን ነገር በደንብ በስነ ስርዓት እንደ እግዚአብሔርም ቃል መርምረው ተቀብለውታል ብዬ ነው እኔ የማምነው እና ሌሎቻችሁም እንደዛ እንድታደርጉ ነው። እኔ እዚህ ጋር ወጥቼ ሌሎችን የማሳሳት ወይንም ደግሞ ሰው ላይ በመነሳት የሰውንም ስም ዝም ብሎ ለማጥፋት የምነሳ ሰውም አይደለሁም። እግዚአብሔርን በጣም የምፈራ ሰው ነኝ። አንዳንዶች ምናልባት እንዳላችሁት ዝም ብትል ይሻል ነበረ እንዳላችሁት ይሄ ዝም የሚባል ነገርም አይደለም። በእርግጥም እውነቱን ለመናገር ከዛ ካለፈው ቪዲዮ ካያችሁ የዛሬ አንድ ዓመት በፊት፣ almost 2 ዓመት ነው እንግዲህ እስራኤል እዚህ መጥቶ የነበረው። ከዛ ጊዜ ጀምሮ ዝም ብዬ ነበር፣ አልተናገርኩም። የትም ቦታ ሄዳችሁ ብታዩኝ እኔ ስለ እስራኤል ዳንሳ እንደውም አንስቼ የተናገርኩት ቦታ የለም። ግን ለሁለተኛ ጊዜ ይሄ ሲመጣ እንደገና ደግሞ ብዙ ሰዎች ወጥተው አቤቱታ ሲሉ ያየኋቸው ሁለት ነገሮች ማረጋገጫ ስለሆኑልኝ ሁለቱን point ኦች ተናግሬ ያለሁኝ እና ሁለቱን point ኦች ወጥቼ ስናገር፣ እነዚህ ነገሮች በምናገርበት ሰዓት የእስራኤል ዳንሳ በትክክለኛው መንገድ ላይ እየሄደ እንዳልሆነ ነው። እናም ደግሞ እንደ አገልጋይ፣ እንደ እውነተኛ ነቢይ፣ እንደ ሐዋርያ ተደርጎ ተቀብለዋል። ብዙ ሰዎች ተቀብለውት እያገለገለ ነው እና ይሄንን አገልግሎቱን የሚጠቀመውን ከበስተጀርባ ያለውን መንፈስ question እያደረግኩኝ ነው። ምናልባት እሱ እንዳለው ከሆነ አሁን በቅርብ ጊዜ የሚወዱኝም የማይወዱኝም ሄጄ እንደጠየቅኳቸው አንድ የተስማሙበት ነገር አለ። ያ ምንድን ነው? የእግዚአብሔር ሰው መሆኔን አለ። ውሸት ነው። እስራኤል ዳንሳ የእግዚአብሔር ሰው ሊሆን አይችልም። ጅማሬው እንዳልኩት፣ ባለፈው ቪዲዮ ላይ እንዳልኩት ጅማሬው በክርስቶስ ኢየሱስ ተጠርቶ ሊሆን ይችላል። ግን የራሱን መንገድ መከተል የጀመረ ጊዜ የዛኔ የእግዚአብሔር መንፈስ ትቶት ሄዷል። የራሱን መንገድ መከተል ስል ምንድን ነው የሚያደርጋቸው ነገሮች? ለምሳሌ በአገልግሎት ውስጥ የተለያዩ fake prophecy ዎች እያወጣ የሰውን information እየሰረቀ የሚናገራቸው ነገሮች። ምክንያቱም በአንድ ጊዜ መዓት ሰዎች፣ በብዛት ብዙ ሰዎች ተነስቶ የኔን ያጻፈኝን ያንን ደብዳቤ ነው ከኔ ወስዶ ፎቶ አንስቶ ሰርቆ ያንን የተናገረውና prophesy ያደረገው እያሉ የሚናገሩ ሰዎች፣ እነዚህ ሰዎች ተመካክረው ሊሆን አይችልም። በፍጹም ሊሆን አይችልም። ብዙ ሰዎች ናቸው ይሄን ወጥቶ የሚናገሩት። አንድ ነገር ልጠይቃችሁ፣ እንደውም አንድ ነገር ለእናንተ ራሱ እንድትገነዘቡ አይኖቻችሁን ከፍታችሁ ልቦቻችሁን ከፍታችሁ ይሄን ነገር ስናገር ስሙ። የእግዚአብሔር መንፈስ ልብን የሚመረምር ነው። የእግዚአብሔር መንፈስ ጥልቅ የእግዚአብሔርን ሐሳብ የሚያውቅ፣ ልባችንን የሚመረምር ነው የእግዚአብሔር መንፈስ። በመጀመሪያው ይሄ ነው። የእግዚአብሔር መንፈስ ነቢያቶች ካሉ የእግዚአብሔር መንፈስ ለነቢያቶች ይናገራል። የእግዚአብሔር መንፈስ ለነቢያቶች የሚናገር ከሆነ በሰው ልብ ውስጥ ያለውን እኮ መንፈስ ቅዱስ ያንን ገልጦ ሊያሳያቸው ይችላል። ለምንድን ነው ወረቀት ላይ ችግሮቻችሁን፣ ጥያቄዎቻችሁን ጻፉ የምትባሉት? ለምንድን ነው እስራኤል ዳንሳ የሚያጽፈው? ለምንድን ነው እንደዚህ የሚያደርገው? አንድ ነገር ልንገራችሁ። አንድ ስፍራ ላይ አንድ ጊዜ ምን አለመሰላችሁ? ይዲዲያ ጳውሎስ የእስራኤል የመንፈሳዊ አባት ነኝ የሚለው ሰውዬ ምን ብሎ አለመሰላችሁ? በዓለም ላይ ዓለም ሁሉ እስራኤል ዳንሳ አንተን አንፈልግም፣ አንቀበልህም ብለው ቢሉ አለ፣ እኔ ወስድሃለሁ፣ እኔ እቀበልሃለሁ፣ እኔ እቀበልሃለሁ፣ በደንብ አድርጌ እቀበልሃለሁ አለ። እንደውም እስራኤል ዳንሳ ካስገረመኝ እንዳለው ማለት ነው፣ ይዲያ እንዳለው እስራኤል ዳንሳ የተደነቅኩበት፣ በቃ እውነተኛ ነቢይ አለ ብዬ ያልኩበት ትልቁ ነገር እውነተኛ የእግዚአብሔር ሰው መሆኑን ልፈትሸው አለ፣ ለማወቅ አለ።
20 ጥያቄዎች፣ 20 ጥያቄዎች ወረቀት ላይ ጻፍኩኝ አለ። በደንብ አድርጌ 20 ጥያቄዎችን ከ1 እስከ 20 ጽፌ ከዛ በኋላ ወዲያውኑ ልክ ጽፌ እንደጨረስኩኝ ያንን አለ ቀዳደርኩትና ሽንት ቤት ውስጥ ጨመርኩት አለ። ሽንት ቤት ውስጥ ጨመርኩት አለ። Okay። ከዛ በኋላ እስራኤል ዳንሳ በኋላ ላይ አለ 20ውንም ጥያቄ ከ1 ጀምሮ እስከ 20 በልቤ የነበረውን በዛ በወረቀት ላይ የጻፍኩትን ሲናገር ነበር አለ፣ ተናገረ አለ። ከዛን እውነተኛ ትክክለኛ የሚያስደንቅ የእግዚአብሔር ሰው እንደሆነ አወቅኩኝ፣ ተረዳሁኝ ብለዋል። አንድ ነገር እዚህ ጋር እንድታጤኑ የምፈልገው ነገር ይሄ ነው። እግዚአብሔር መንፈስ ቅዱስ ወረቀት ላይ ምንም ነገር እንድንጭር አይፈልግም፣ አይጠይቅም። እግዚአብሔር መንፈስ፣ የእግዚአብሔር መንፈስ deep የእግዚአብሔርን ሐሳብ የሚመረምር፣ የእኛንም ደግሞ deep የሆነውን ልባችን ውስጥ ያለውን ነገር የሚያውቅ የእግዚአብሔር መንፈስ በወረቀት ላይ ተጽፎለት የሚያነብ አምላክ አይደለም። ልባችንን ማንበብ የሚችል አምላክ ነው። እንግዲህ why ለምንድን ነው የእሱ በወረቀት ላይ መጻፍ አስፈላጊ የሆነው? አንድ እውነት ልንገራችሁ። የሚታይ ነገር፣ okay፣ የሚታይ ነገር፣ በአፍ የሚነገር ድምፅ፣ ከአንደበታችን የምናወጣው ቋንቋ ወይም ቃላት፣ እንደገና ደግሞ በወረቀት ላይም የምንጽፈው የሚታዩ ነገሮችን አጋንንቶችን ማየት ይችላሉ። በደንብ አድርገው የሰይጣን መልእክተኞች ማየት ይችላሉ። ስንናገር ከአንደበታችን የሚወጣውን ቃል ይጠብቃሉ። Everything ከአንደበታችን የሚወጣው ቃል ክፉ ከሆነ ያንን ክፉ የተናገርነውን ቃል ለማስፈጸም ሁል ጊዜ ቆሞ የሚጠብቁ የሚከታተሉ መናፍስት አሉ። Okay፣ እንደገና even የጻፍነውን እንኳን ያሰፈርነውን ወረቀት ላይ ያሰፈርነውን ከልባችን ውስጥ አፍስሰን እዛ ወረቀት ላይ ያሰፈርነውን ማንበብ ይችላሉ፣ ያውቁታል። ከእግዚአብሔር መንፈስ ከእግዚአብሔር በስተቀር ሰይጣን እንኳን ልባችንን ማንበብ አይችልም ብዬ አምናለሁኝ። አንዳንዶች ደግሞ ምን ብላችሁ ይመለሳችሁ አላችሁ? በቅንዓት ነው፣ ስለ ቀናህ ነው የሚል ነገር የተናገራችሁ አላችሁ። ስለምን እንደሚቀናም እኔም ሊገባኝ አልቻለም። ጸጋዎች በመጀመሪያውኑ የእግዚአብሔር ስጦታ ናቸው። የእግዚአብሔር በሆነው ነገር አይቀናም። ምክንያቱም እግዚአብሔርን ካስፈለገን መጠየቅ እንችላለን፣ አስፈላጊ ከሆነ ማለት ነው፣ መጠየቅ እንችላለን። አንዳንድ ሰዎች ምናልባት በመጽሐፍ ቅዱስም አልበሰላችሁ ወይም ደግሞ በክርስትና ሕይወታችሁ ስላልበሰላችሁ እንደዚህ አይነት ቋንቋ ትናገራላችሁ። በእግዚአብሔር መንፈስ ስጦታ ቅናት የለም። Okay፣ የእግዚአብሔር መንፈስ ለሁሉ እንደሚያስፈልገው እርሱ መንፈሳዊ ስጦታዎችን ይሰጣል ይላል። እና ሌሎች ደግሞ ምን ብለው ሲናገሩ ሰማሁኝ፣ አሁን ጊዜው አይደለም ብለው ያሉ አሉ። እንግዲህ ዛሬ ወጥተን ይሄ ትክክል አይደለም ብለን ዛሬ ካልተናገር መች ነው ትክክለኛ ጊዜ የሚሆነው? ክፉ ሲመጣ አይደለም። በመጀመሪያውኑ ስለ ኮሮና ቫይረስም ወረርሽኝ ብንጸልይ እግዚአብሔር በተለያዩ ጊዜያት በመጽሐፍ ቅዱስም ውስጥ ስናይ በተለያዩ ጊዜያት መቅሰፍቶች መጥተዋል። ሕዝብ አልሰማ ሲል፣ አልመለስ ሲል እግዚአብሔር ቁጣው ይመጣል። ቁጣው ይመጣል። የእግዚአብሔር ቁጣ ሲመጣ አይደለም መመለስ፣ ቀድሞውኑ እግዚአብሔር ሲናገር መስማት፣ ታሞ ከመማቀቅ አስቀድሞ መጠንቀቁ ነው የሚበጀው። እግዚአብሔር ተመለሱ ሲል መጀመሪያውኑ ሲናገር የዛኔ መመለስ ነው። ልክ ቁጣው መጥቶ እግዚአብሔር ሲጨፈጭፍ፣ okay፣ ስንት ነፍሳት ሲሞት የዛኔ አይደለም ወይ ብለን መጮህ ያለብን፣ የዛኔ ብቻ አይደለም። በእርግጥ በዛ ሰዓትም ብንጮህም እግዚአብሔርን ጮኸን አልቅሰን ምን ብለን ምን ብለን ከዛም በኋላ ነገሮች late ከሆኑ በኋላ፣ ሰዎችን ካለቁ በኋላ፣ ከሞቱ በኋላ እግዚአብሔርም ይቅር ይልና ያመጣውን ቁጣ በሙሉ ሳይጨርሰው ይሰበስባል። ያ ሁሉ ከመሆኑ በፊትም አይደለም በእግዚአብሔር ፊት መጮህ ያለብን፣ ከዛ በፊት ነው። እግዚአብሔር አጥፍታችኋል ተመለሱ ሲል ጌታ ሆይ ይቅር በለን፣ በእርግጥም አጥፍተናል ብለን እንመለሳለን። ቁጣ አናይ፣ በሽታ አናይ፣ ሌላ ጭንቅ አናይ። ከእግዚአብሔር ጋር በጽድቅ እንኖራለን ማለት ነው። እና ስለዚህ ጊዜው የኮሮና ቫይረስ ስለሆነ ጊዜው አይደለም ላላችሁ ተሳስታችኋል። ሰውን መገሰጽ ጊዜው ሁል ጊዜ አመቹ ጊዜ ነው። ሰው በስህተት ላይ በሚሄድበት ሰዓት ተነስታችሁ ልክ አይደለህም ብላችሁ መገሰጽ ሁል ጊዜ ጊዜው ነው። የተሳሳትኩት ነገር ካለ ተነስታችሁ አንተ ልክ አይደለህም ብላችሁ ብትናገሩ ጊዜው ነው።
ጊዜው አይደለም የሚባልበት ጊዜ ውስጥም አይደለንም። የመጨረሻው ሰዓት ላይ ነው ያለነው። የመጨረሻው ሰዓት ላይ ነው ያለነው። ብዙዎቻችን አናውቅም እንጂ ክርስቶስ ኢየሱስ ለመምጣት ጥቂት ጊዜ እንደቀረው ነው። ለብዙ ወራት፣ ለብዙ ዘመናት፣ ለብዙ ዓመታት ይሄንን ጌታ ሲያሳየኝ ነበር። ለብዙዎች እንደውም ይሄንንም ቻናል ተነስቼ ማራናታ ኔትወርክ ብዬ ሰይሜ የተነሳሁበትም ይሄንን ድምፅ ለማሰማት ነው። ግን የሚሰማም የለም። ሰው እንጸልይ እንኳን ሲባል ማንም ሰው ዞር ብሎ የሚመጣ የለም። እንጸልይ፣ የእግዚአብሔርን ቃል አብረን እናንብብና እንከፋፈል፣ እንበራረክ እንኳን ቢባል ማንም ሰው ዞር ብሎ የሚመጣ የለም። ማንም አይተናል። ይሄንን አይቻለሁ በደንብ አድርጌ። ማንም አይመጣም። ግን ወሬ ሲባል፣ ወሬ አለ ሲባል ማን ነው የሚቦጨቀው፣ ማን ነው የሚቦጭቀው የሚለውን ለማየት ሰው ተጠራርቶ ልክ እንደ ጅብ ይመጣል። ስለዚህ ዛሬም ለመገሰጽ ጊዜው ነው፣ ትክክለኛው ጊዜው ነው። እኔ የምገሰጽበት ነገር ካለ ዛሬ ባትገስጹኝ ነገ ትጠየቃላችሁ። ወንድሜ ሲያጠፋ ዛሬ ለምንድን ነው የምታጠፋው፣ ለምንድን ነው የማትመለሰው ብዬ ባልል፣ ዛሬ አንደበቴን አሽጌ ብቀመጥ እግዚአብሔር ይጠይቀኛል። እነዚህን ሁለት ነገሮች ሳይ ወጥቼ ባልናገር ባላስጠነቅቅ እግዚአብሔር ይጠይቀኛል። ጊዜው አይደለም ያላችሁ ሰዎች፣ ይሄ ጊዜው አይደለም ብላችሁ ላላችሁ ሰዎች ጊዜው እንደሆነ ይሄንን እወቁ። ያለፈ ጊዜም እንደተናገርኩት የእስራኤል ዳንሳ መንፈሱ የሚጠቀምበት መንፈስ የእግዚአብሔር መንፈስ አይደለም፣ ርቆት ሄደዋል። የእግዚአብሔር መንፈስ ቆይቷል ከተወው። እንደዚህ አይነት ነገሮችን፣ መጥፎ ነገሮችን ማድረግ ከጀመረ ጊዜ ጀምሮ አልመለስ ሲል የእግዚአብሔር መንፈስ ትቶታል። ከዛ ጊዜ ጀምሮ ያለው በራሱ ነው የቆመው፣ በራሱ ትንቢት ነው አውጥቶ ከራሱን ከኪሱ እያወጣ የሚናገረው፣ ከሰዎች ወረቀት ላይ እያነበበ የሚናገረው። እና የገንዘብ መውደድ፣ ዓለምን መውደድ፣ ክብር፣ ሀብት መውደድ ሲመጣ ውድቀትን ያመጣል። መጽሐፍ ቅዱስ ውስጥ በየትኛውም ስፍራ ላይ ጌታ ኢየሱስ ሲከተሉት የነበሩ ሰዎች ወይንም ደግሞ ወንጌል ለመስማት፣ ለመፈወስ፣ ከበሽታቸው ለመዳን፣ ለመንጻት የመጡ ሰዎችን ገንዘብ ቻርጅ ሲያደርጋቸው አናይም። የትም ቦታ ክርስቶስ ኢየሱስ የትም ቦታ ገንዘብ ቻርጅ ሲያደርጋቸው አላየንም። የለም፣ መጽሐፍ ቅዱስ ላይ የለም። እስራኤል ዳንሳ ለጸሎት የሚመጡ ሰዎችን guest house 7,000፣ 5,000 ያስከፍላል። Okay፣ 7,000፣ 5,000 አንድ ሰው የሚከፍለው ምን አይነት ምግብ ቢመገብ ነው? ምክንያቱም ሰው መጥቶ 2 ቀን ለማደር፣ አንድ ቀን ለማደር 5,000 እና 7,000 የሚከፍል ከሆነ ምን አይነት መኝታ መሆን አለበት? እንግዲህ እኔ ሳስበው በኢትዮጵያ፣ ኢትዮጵያ ገና ሶስተኛ ዓለም ናት፣ ገና እያደገች ያለች ገና ናት ነው። በእንደዛ አይነት ሀገር ላይ ሸራተን ነው የሚያሳድራቸው? የት ነው የሚያድሩት እነዚህ ሰዎች? Plus ደግሞ ቁርስ፣ ምሳ፣ እራት እመግባቸዋለሁ አለ። ምን አይነት ምግብ ቢመግባቸው ነው ይሄን ሁሉ cost የሚያደርግ፣ $7,000 cost የሚያደርግ? ምን አይነት ምግብ ቢመግባቸው ነው $7,000 cost የሚያደርግ? 2 ቀን 3 ቀን አድረው ቢወጡ እንኳን 7,000፣ ይሄ ዝርፊያ ነው። ይሄ ዝርፊያ ነው። ከዛውም ደግሞ የሚያስመርረው እና የሚያስጠላው ነገር አንዳንዶች እንደሚናገሩት በእርግጥም ማርታ ወጥታ ይሄንን ተናግራለች። ፕሮፌሰር ማርታ ወጥታ ይሄንን ነገር ስትናገርም እሷን ሰምቻለሁ። ለምንድን ነው እቺ ሴት ለምንድን ነው የምትዋሸው? አንደኛ እንደው አንዳንዶቻችሁ okay አናምናትም እንበል፣ okay እቺ ሴትዮ ምናልባት ትዋሻለች የምትሉ ሰዎች አላችሁ እንበል። እቺ ሴትዮ አንደኛ በትምህርቷም ጠለቅ ያለ የሄደች ሴትዮ ናት፣ ትልቅም ሴትዮ ናት። እና በዚህ እድሜዋ ለምንድን ነው የምትዋሸው? ለምንድን ነው ልትዋሽስ የምትችለው? እንግዲህ እሷ ናት የተናገረችው። እኔ guest house ሄጄ ከፍላ ነው እንግዲህ የገባችው። በአንድ class ውስጥ ብዙ ሰዎችን ሊያመጡ ሲሉ በፍጹም አላድርም፣ ከዚህ ክፍል መውጣት አለብኝ ብዬ ሌላ ቦታ ሄጄ ለማደር እንትን አልኩኝ ብላ ስትናገር ቪዲዮ ላይ ሰምቻለሁ።
በአንድ room ውስጥ ከ10 ሰው በላይ ሲያስተኙ ነው እንግዲህ እሷ እንዳለችው። ከዛ ሁሉ ሰው ውስጥ የሚወጣው እንግዲህ ላብ አለ፣ ብዙ ነገር አለና ክፍሉ እንዴት እንደሚሸት እንግዲህ እኔ ይሄን I can imagine። የሚሰራው ነገር ትክክል ነው ወይ? ሰው 7000 ዶላር ከከፈለ፣ 7000 ብር ከከፈለ ለምንድን ነው at least ንጹህ room ተሰጥቶት comfortable ሆኖ መጸለይ እንዲችል ንጹህ room የማይሰጥበት ምክንያት ለምንድን ነው? 10 15 ሰው በአንድ room ውስጥ የሚገባው ለምንድን ነው? ብዙ ሰዎች ደባል ተደርጎ በዛ ሁሉ ውስጥ የሚታጨቀው? ይሄ ዝርፊያ ሌብነት ነው። እውነቴን ነው የምናገረው። ይሄ ዝርፊያ ሌብነት ነው። እንግዲህ እሷ የተናገረችውን ተቀብለ አምነ መረጃ ሳታይ ላላችሁኝ፣ believe me፣ እቺ ሴትዮ ምንም የምትዋሽበት ምክንያት የላትም። አንደኛ በእግዚአብሔር ቤት ውስጥ ያለች ሴትዮ ናት። የእግዚአብሔርን ቃል የምታውቅ ሴት ናት። እንደዚህ ዝም ብላ ራሷን የምታቃል ሴት አይደለችም። የምታዋርድ ሴት አይደለችም። የምታዋርድ ሴት አይደለችም። የምትዋሽበት ምክንያቱ አይገባኝም። እኔ እሷ የምትናገረው የተናገረችው ነገር ስለሌላ ሰው ሰምታ የተናገረችውን ሳይሆን በራሷ የደረሰውን ነገር የተናገረችውን ነገር 100% እቀበላታለሁ። There is no reason ለእሷ አውጥታ ውሸትን የምትናገርበትና ውሸትን spread የምታደርግበትን point ኡ አይገባኝም። በፍጹም አታደርገውም ብዬ ነው የማምነው። እነ እስራኤል ግን 10ም 20ም ሰው በአንድ room ውስጥ አስገብቶ ሲያሳድሩ ነበረ ብላላለችው በደንብ አድርጌ እቀበላታለሁ። መረጃ አልፈልግም። አንዳንዶቻችሁ መረጃ የለንም መረጃ ሳይኖርህ ትላላችሁ። የምታምኑትን እና የማታምኑትን እንኳን አንዳንዶች አታውቁም። አንዳንድ ሴቶች ወጥተውን ለምሳሌ የተናገሩ አሉ የተለያየ የ social media ላይ። እነሱን እኔ ሁሉንም አልሰማም። እነሱን ሰምቼ ከዛ በኋላ ከነሱ በኋላ ሌላ ደግሞ የሚመጡትንም ስሰማ ለእኔ የምረዳው ነገር የሚቀርልኝ ነገር ይኖራል እና ሁሉንም መስማት የለብኝም። የማይሰማውንም ዝም ብዬ አልሰማም። እና እኔ በጣም ነው የሚገርመኝ። እና ይሄ ሁሉ ገንዘብ ዝርፊያ መጽሐፍ ቅዱስ ውስጥ የሌለንም የት ለመሄድ ነው ይሄ ሁሉ? ሌላ point ማድረግ የምፈልገው ነገር ምንድን ነው? የእግዚአብሔር ሰዎች እንደውም ጌታን የሚወዱ ሰዎች ለጋሶች ናቸው። በጣም ለጋሶች ናቸው፣ የሚሰጡ ናቸው። ለ show አይደለም። በቴሌቪዥን ላይ ምናልባት እስራኤል ዳንሳ አንድ ሁለት ሰዎችን ጠርቶ 5,000 10,000 ሰጥቷቸው ቪዲዮ ይቀረጻል። ከዛም በኋላ ወይ በዩቲዩብ ላይ ወይ በራሱ ቴሌቪዥን ላይ አውጥቶ ደግሞ ሊያሰራጨው ይችላል። ይሄ እንደ marketing strategy በዛም ሊጠቀመው ይችላል። ያ ምንድን ነው ሲሰጥ ለሚያዩት ሰዎች እስራኤል ዳንሳ ማለት የዋህ ለጋስ እንደዛ ነው የሚያዩት። ግን በዛች በ1,000 እና በ5,000 ብር መስጠት የሚገባውን እናንተ አታውቁም። ስንት እንደሚያገኝበት እናንተ አታውቁም። በመቶ እጥፍ ያገኝበታል። እና እውነተኛ የእግዚአብሔር ሰው ለታይታ አይደለም የሚሰጠው፣ ለታይታ ሳይሆን ወጥቶ በደንብ አድርጎ ገንዘብ ካለው ወጥቶ ሲባርክ ታዩታላችሁ። እንደውም ሲዘርፍ አይደለም፣ ከሰው ሲዘርፍ አታዩትም። ወጥቶ ሲሰጥ ነው የምታዩት። አንድ ዩቲዩብ ላይ ምናልባት የምታውቁት አንዳንድ ሰዎች ብዙ ታውቁታላችሁ ብዬ እላለሁኝ። ዩቲዩብ ላይ በጣም ትልቅ ብዙ subscribers ያለው፣ ወደ 30 ሚሊዮን subscribers ያለው ሚስተር ቢስት ይባላል። ሚስተር ቢስት የሚባል ገና ወጣት ነው። I think በ20 ቤት ምናምን ቢሆን ነው። ልጁ በደንብ በደንብ በጣም በኃይለኛ ሚሊዮነር ነው። በብዙ spend ያደርጋል። ከሚገርማችሁ ወጥቶ ገንዘቡን ሲያከፋፍል ነው የምታዩት። ገንዘቡን ለድሆች ይሰጣል፣ መኪና እየገዛ ይሰጣል፣ ገንዘብ ይሰጣል፣ በምግብ ይሰጣል። ማአት የማያደርገው ነገር የለም። ሚስተር ቢስት ይባላል። ዩቲዩብ ላይ ሄዳችሁ ያን እሱን ቻናል ካያችሁ በጣም ብዙ viewer አለው። በጣም በብዙ የሚቆጠሩ ከ30 ሚሊዮን፣ I think ከ30 ሚሊዮን በላይ ነው ብዬ አስባለሁ። አሁን ከዛ በላይ subscribers አለው እና ይሄ ሰው ምንድነው እንግዲህ የውስጥ የልቡን የሚያውቀው እግዚአብሔር ነው። ግን ከውጪ ግን እንደምናየው ገንዘቡን ይሰጣል። ምናልባት ገንዘቡን በመስጠት እሱም ደግሞ ብዙ የሚያገኝበት means ሊኖር ይችላል። ግን ከሚገርማችሁ ዩቱብ ላይ እንደዚህ የሚያደርጉ ሰዎች ብዙ አታዩ። ከሚገርማችሁ እግዚአብሔር የሚሰጡ ሰዎችን የሚረሳ ይመስላችኋል? እኔ አሁን እዚህ ጋር ሚስተር ቢስትን ለምን እንዳነሳው ታውቃላችሁ? ሚስተር ቢስት ያገኘውን እንኳን ይኸው ሰዎች በሚሊዮን ደረጃ ገንዘብ አሁን እያገኙ ሰው more ገንዘብ ሲያገኝ more እንደገና more ማግኘት ነው የሚጠማው።
ሚስተር ቢስት ያገኘውን ያወጣዋል። ከነ እስራኤል በደንብ ይሻላል ብዬ እላለሁ። ሚስተር ቢስት at least በጽድቅ ስራው ግን ክርስቶስን አያውቅም አይደል? ክርስቶስን አውቃለሁ ከሚለው ቤተክርስቲያን ውስጥ ተቀምጦ ከሚዘርፈው እግዚአብሔር ግን አንድ ቀን ግን ሚስተር ቢስትን ያስበዋል ብዬ አስባለሁ። አንድ ቀን I don't know፣ ክርስቲያንም ሊሆን ይችላል፣ አላውቅም ስለሱ። ግን የሚያደርገው ደግነት፣ የሚያደርገው ለሰዎች የተለያዩ የተቸገሩ ሰዎች መስጠት በእግዚአብሔር ፊት እንደው unnoticed የሚሆን ይመስላችኋል? እግዚአብሔር notice ያደርጋል። በደንብ አድርጎ notice ያደርጋል። ለዛ ነው ቆርኔሌዎስ ለድሆች ሲሰጥ ነበረ፣ ለድሆች ያካፍል ነበረ። ከሚገርማችሁ እግዚአብሔር መልአክ ላከለትና ይሄ ሰው የሚድንበትን መንገድ አዘጋጀለት። መልአክ ላከለትና ሂድና ጴጥሮስን አስጠራው አለ። እሱ ሁሉ ነገር ይነግርሃል፣ ሂድና አስጠራው አለ። እና መጥቶ መልአኩ ሲነግረው ምንድን ያለው? ጸሎትህና ስጦታ ያደረግከው ለድሆች የምታደርገው ነገር ሁሉ በእግዚአብሔር ፊት መታሰቢያ ሆኖ ቀርቧል አለ። በእግዚአብሔር ፊት መታሰቢያ ሆኗል አለ። እግዚአብሔር አይቶታል፣ ተመልክቶታል። እንግዲህ እዩ፣ even ክርስቶስን የማያውቁት እንግዲህ ይሄ ሰው በእርግጥ እግዚአብሔርን ያውቃል። እግዚአብሔርን እያወቀም ደግሞ እግዚአብሔርን በመፍራት የሚኖር ሰው ነው። እሱም ቤተሰቦቹም ዘመዶቹ ሁሌ ይጸልያሉ ይላል ቃሉ ላይ እንደምናነበው የሐዋርያት ሥራ ምዕራፍ 10 ላይ። እንግዲህ ክርስቶስን የሚያውቁትስ በቤተ ክርስቲያን ውስጥ ያሉ ሰዎችስ እንደነ እስራኤል ያሉት እነሱ ደግሞ በማጭበርበር በመዝረፍ ይኖራሉ። የገንዘብ መውደድ የአንድን ሰው ውድቀት ያመጣል። ወገኖቼ ዛሬም አትሳቱ እባካችሁን። ዛሬ መረጃ በእጃችን ስለሌለ ወይም ደግሞ ፍርድ ቤት አንድን ሰው ጥፋተኛ ነህ ብሎ guilty እስኪባል ድረስ አንጠብቅም። ብዙ ሰዎች በተለይ አሜሪካን ቢሆን guilty ሳይሆኑ ፍርድ ቤት ፈርዶባቸው አጥፍቷል ተብሎ ንጹሐን የሆኑ የታሰሩ አሉ። ፈራጅ ፍርድ ቤት ስለፈረደ ያ ሰው በእርግጥም ጥፋተኛ ነው ማለት አይቻልም። እነሱ አመዛዝነው ነገሮችን አጥንተው ነው የሚፈርዱት። በሚታይ ነገር ይፈርዳሉ። የሚታየውን ደግሞ አጭበርብሮ ደግሞ ማዘጋጀት የሚችሉ ሰዎች ደግሞ አሉ። ሰው ጥፋቱም ሳይሆን እንዲፈረድበት አድርገው የሚያቀርቡ ሰዎችም ደግሞ አሉ። ስለዚህ በፍርድ ቤትም ቢሆን እውነተኛ ተበዳዮች መበደላቸው የሚታይላቸው መስሎ የሚታያችሁ ከሆነ ስህተት ነው። አጥፊዎችም ያጠፉትም ደግሞ እንደ ጥፋታቸው መጠን የሚቀጡ ሲቀጡም አናይም። ስለዚህ አንድ ሰው ሲያጠፋ ነው guilty ማለት የምንችለው። ይሄ ለአሜሪካን ሕግ ተውት ወይ ለኢትዮጵያ ሕግ ተውት። በእግዚአብሔር ቤት ውስጥ ላሉ ግን እግዚአብሔር ያውቃል። በእርግጥ እያንዳንዳችንን የሚያውቅ እግዚአብሔር ነው። እግዚአብሔር በፍሬያቸው ታዩዋቸዋላችሁ፣ ታውቋቸዋላችሁ ብሎ ሲናገር ፍሬያቸው የሚናገረው ምንድን ነው? ከብርቱካን አትክልት ላይ በፍጹም በለስ አይለቀምም፣ ወይንም ደግሞ ከብርቱካን አትክልት ላይ ሎሚ አይለቀምም። ሎሚ አይለቀምም። ከወይን ግንድ ላይ እኔ በፍጹም ሎሚ አልጠብቅም። ከእስራኤል ዳንሳ ላይ ዝርፊያን በፍጹም አልጠብቅም። ሰውን ማስደብደብ በፍጹም አልጠብቅም። ማጭበርበር በፍጹም አልጠብቅም። በውሸት prophecy ሰውን አታሎ ከዛም በኋላ ራሱን ለማግነን በፍጹም አልጠብቅም። ምክንያቱም የእግዚአብሔር ሰው ተብሏላ፣ ሐዋርያና ነብይ ተብሎ በዛ ተቀብቷላ። ስለዚህ እንግዲህ የምታዩት ፍሬ እናንተ ምንድን ነው? ይሄ ሰውዬ ንጹህ ነው ካላችሁ ለምንድን ነው ወጥቶስ ንጽህናውን በስነ ስርዓት ተቀምጦ ከነዚህ ሰዎች ጋር ተነጋግሮ ለምንድን ነው የማይደራደረው? እውነተኛ ንጹህ ከሆነ እቤቱ ታሽጎ ቁጭ ብሎ ሁሉንም reject እያደረገ ስራውን ይሰራል። እንግዲህ አሁን ነው መውጣት የጀመረው ነገሮች ሲበዙበት። ሁሉን የሚያውቀው እግዚአብሔር ከዓይኑ የሚሰወር ምንም ነገር የለም። ለእስራኤልም ቢሆን በሰማይ እግዚአብሔር አለ፣ እውነተኛ ቅን ፈራጅ አምላክ አለ።
ሁሉን የሚፈርድ። ዛሬም ቢሆን እስራኤልን በመጥላት በመኮነን ነፍሱ ሲኦል ትግባ እያልኩ አይደለም። ይሄ ሰው በንስሐ ወድቆ በእግዚአብሔር ፊት ለነፍሱ ይጩህ፣ ለነፍሱ ያልቅስ፣ ይመለስ። እሱም ይዲዲያ ጳውሎስ፣ ይዲዲያ ጳውሎስም የእሱ ተባባሪ ነው። ተመለስ አንተም ራስህ ስተህ፣ ይዲዲያ ጳውሎስ ራስህ ስተህ ሌሎችንም አስተሃል። አንተ የእግዚአብሔር ሰው ነኝ ትላለህ፣ ግን መፈተሻህ በቁሳዊ ነገር ነው የፈተሽከው። እስራኤልን እውነተኛ የእግዚአብሔር ሰው መሆኑን የፈተሽከው በቁስ ነው የፈተሽከው። ልብህን ገልጦ አልነገረህም። እውነተኛ ሰው ቢሆን ኖሮ ያን ነበር የሚያደርገው። አንተ ራስህ በእግዚአብሔር ፊት ወድቀህ ንስሐ ግባ። በተረፈ እስራኤል ዛሬም ቢሆን ነገም ቢሆን ስለ አገልግሎት ማልቀስ አቁም። ስለ ንብረት፣ ስለ ገንዘብ still አሁን እያለቃቀስክ ነው፣ ማልቀስ አቁም። ስለ ነፍስ መች ነው የምታለቅሰው? ተመለስ፣ ወደ እግዚአብሔር ተመለስ። ስለ አገልግሎት ትተህ፣ ስለ ገንዘብ መጨነቅ ትተህ ስለ ነፍስ ጩህ። የምመክርህ ይሄንን ነው። ነገም ወጥቼ ልመክርህ የምችለው ነገር ቢኖር በንስሐ በእግዚአብሔር ፊት ለነፍስህ ጩህ ነው የምልህ። ከዛ በተረፈ ይሄንን ስራህን እያየ ነገ ደግሞ የሚከተልህ ሰው ጭፍንና አይኑ የታወረ ካልሆነ በስተቀር እንጂ ማንም ሰው ሊከተል አይችልም ብዬ ነው የማምነው። ይሄንን ስናገር በጥላቻ መንፈስ አይደለም። በክርስቶስ ኢየሱስ ወድሃለሁ፣ ግን እንድትመለስ ደግሞ ይሄንን እመክርሃለሁ። የማትመለስ ደግሞ ከሆነ እግዚአብሔር ቅን ፈራጅ የሆነው አምላክ፣ ሁሉን የሚያውቀው አምላክ ጊዜ አለው። ለሁሉም በጊዜው ፍርድን ይሰጣል። ሁላችንም ከዛ አናመልጥም። ተባረኩ። እግዚአብሔር ይባርካችሁ። ሰላም ሁኑ።